አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ያለ ረህመት እዝነት አይለያችሁ፣ የአላህ ጥበቃውም ከእናንተ ጋር ይሁን። ውድ ቤተሰቦቼ እንግዲህ like share እያደረጋችሁ እኛን ማበረታቱን ማለት ነው። ኢንሻአላህ ሀሳብ አስተያየታችሁን comment ላይ ጻፉልን ማለት ነው። እንቀበላለን፣ እናስተናግዳለን። ለሀገራችንም ዱዓ አድርጉላት ማለት ነው። አላህ ሱብሃነሁ ወተዓላ ሰላሙን እንዲያመጣልን እኛም ለሀገራችን ያብቃን ማለት ነው። ኢንሻአላህ በየቦታው የተበደሉትን ፍትህ ያጡትንም አላህ ፍትህን እንዲያስፍንላቸው፣ ለዟሊሞቹን ደግሞ እንግዲህ አላህ ቅጣቱን እንዲሰጣቸው ዱዓ አድርጉላቸው ማለት ነው። ለተበዳዮቹንም ደግሞ አላህ ነስሩን ቅርብ እንዲያደርግላቸው ዱዓ አድርጉላቸው። ሀገራችንም አላህ ሰላም ያድርግልን፣ እኛም ለሀገራችን ያብቃን። ውድ ቤተሰቦቼ ሌላው አህሙ እንግዲህ ፍልቅልቅ ብለዋል። ሁለቱም ሰቂተዎች ሶፊና አህሙ ማሻላ ተባረከ ራህማን ተፍለቅልቀዋል ማለት ነው። አላህ ያስደስታቸው፣ ከዚህም በላይ አላህ ያስደስታቸው ማለት ነው። ደስታ አንዳንዴ በጣም ስንደሰት የምናደርገው ሁላ እናጣለን ማለት ነው እና የምናደርገው ሁላ ይጠፋብናል። ወላኪን በዚህ ሁሉ ደስታ ስብሓንላህ ኪራይ ነው፣ እንደው ስጦታ ቢሆን ምን ያህል ይሆናል የሚለውን ውስጥ ሳስገባው የሰዓት ሱብሓነክ መሊከል ቅዱስ ሰላምክና እንግዲህ ኪራይ ነው። ያው እንግዲህ ቤት የለውም መሰለኝ። ማሻላ ተባረከ ረህማን። በዚሁ አጋጣሚ audience ኦች በጣም ትከታተላላችሁ ማለት ነው። ማሻላ ማሻላ ብያለሁ እና የራሱ እኔ በነገራችን ላይ የራሱ ቤት ይኑር አይኑር ማናቸውም አላቃቸውም። እንደዚህ ከማየታቸው ነው ከማየት ባሻገር ሀስትራቸውን አላቅም። ግን እቺ አሁን surprise ያደረገችው እህታችን ማሻላ ተባረከ ራህማን እና ቤት እንደሌለው ሁላ አውቃለሁ ነው ያለችው። በጣም ደስ ይላል። ምክንያቱም ማንኛውም ነገር እንደዚህ በተቸገርን ሰዓት ፈጃ ሳናስበው ሲሰጠን ያስደስታል። አይደለም የራስም ሳይሆን እንደው የሰውም እንኳን ተመላሽ እንኳን ቢሆን በትንሽ እንኳን እንየውና ብድርን በተመለከተ ሁላ ስንሰጥ በቸገረን ሰዓት ያ ነገር ስናገኘው የራሳችን አክል ነው የሚሰማን ማለት ነው። ሁሌ የራሳችን አድርገን እናያለን እንጂ የሰው ነው ብለን አንይዝም ማለት ነው። በቃ ምክንያቱም ዋና ባስፈለገን ሰዓት ያን ብር አግኝተነዋል። ያ ነው ማየት ያለብን ማለት ነው። በጣም ባስፈለገን ሰዓት በተቸገረን ሰዓት ካገኘነው ያ ብር ሀላስ ያ ብር የሰው ሳይሆን የራሳችን ነው። ያ ሰው ስንመልስለትም ደግሞ አመስግነን መመለስ ነው ያለብን ማለት ነው። እና በጣም ነው ደስ ያለው አሞ ማለት ነው። ግን ደስ የሚለው ነገር ያው አልሐምዱሊላህ አላህን ማመስገኑን አልዘነጋም። ስደትን ሽኩሩን ወርደዋል፣ ስጁድ አድርገዋል፣ አላህንም አመስግነዋል። አልሐምዱሊላህ። አንዳንዴ ያው ደስታን በጣም over ሲሆንም የምናደርጋቸው ነገራቶቹን ይጠፋሉ። አንዳንዴ በጣም ሰው ተደስቶ በግልጽ በይፋ የሚያመሰግን አለ። እንደገና ደግሞ እኔ ለምሳሌ በጣም ስደሰት ማመስገን አልችልበትም። በቃ በውስጤ ነው እንትን ምለው ማለት ነው። እና ቃላቶች ያጥሩኛል፣ እንተባተባለሁ ሁላ ዝም ነው በቃ ባላወራ ይሻለኛል ማለት ነው። የእኔ ደስታ ዝም ነው፣ ምንም አላወራም ማለት ይቻላል። እና ባወራ ራሱ ይናክል ለሰዎች እንትን የሚል ነገር አይደለም። ባወራ ራሱ የሆነ ሰዎችን የሚያስደስት ነገር ብቻ የልባቸው የማይደርስ ነው የሚመስለኝ የኔ ንግግር የልባቸው በቃ እኔ የደረሰልኝ እኔ የውስጤን ማለት እኔ ጋር የተደሰትኩን አክል እነሱ የኔ ንግግር የሚያስደስታቸው በቃ ያኔ ትንሽ ናት ብዬ ነው የማስበው። እና ከዛ አንፃር ዝምታ እመርጣለሁ። በቃ በጣም ስደሰት ዝም ነው የምለው ማለት ነው። ምንም አላወራም። እና አንዳንዴ እንደዚህ ይላል። አንዳንዴ ደግሞ አሁን አሙ መናገር ሁላ አቅቶታል ከመደሰቱ የተነሳ። የሰው ልጅ over በሚደሰት ሰዓት ንግግር ሁሉ ይጠፋል። በቃ ያለው አማራጭ አላህን አመስግኖ ሲረጋጋ ያን ሰውን ደግሞ ያን ያደረጉትን ለዛ ሰው የተደረገለትን ነገር ዱዓ ማድረግ ነው ለዛ ሰው ማለት ነው። ሶስቱም ይሆኑ አራትም ይሆኑ አንድ ሰውም ይሆን ላደረጉለት ሰዎች ዱዓ ማድረግ ነው ከተረጋጋ በኋላ ማለት ነው። ምክንያቱም ወዲያው ምንም የምናደርገው ነገር የለም ከደስታ ውጭ ማለት ነው። ደስታው ራሱ ቃላት እንትን ይለናል፣ ይጠፋብናል። በቃ ማለት የኔ የልባቸውን አይደርስም ብለን ስለምናስብ አንዳንዴ የሰው ልጅ አንዳንዴ ችሎታም ሰጥቶት የሚናገር እኮ አለ።
አንዳንዱ ደግሞ በቃ ዝም በማለት ደስታው ዝም በማለት የሚገልጸው አለ። እና እኔ በጣም ስደሰት ዝም ነው የምለው ማለት ነው። ምንም አላወራም። እና የሁላችንም አስተሳሰብ የሁላችንም አመለካከት አንድ አይደለም። አንዱ ሊያመሰግን ችሎም ሊያመሰግን ይችላል። አንዱ ደግሞ በቃ እንደ አህሙ፣ አንዳንዱ ደግሞ በቃ በማልቀስ ሊወጣለት ደስታው። ብቻ የተለያዩ ያው መልካችንም እንደምንለይ የተለያዩ ገጸ ባህሪዎች ናቸው የተላበስ ነው ሁላችንም እኛ የአደም ልጆች ሁሉ ማለት ነው። እና በጣም ደስ ብሎታል አህሙ፣ እኔም ደስ ብሎኛል። ወይኔ ወንድሜ እስካሁን ቤት ሳይኖር ነበር እየዞረ የሚያድረው። አያሳዝንም? ሀገር ላይ በነገራችን ላይ ቤት ውድ ነው። እነዚህ ሴቶችም ተከራይቶ ለምን ለአንዳንዳቸው ከሚከራዩ እኮ ለምን አንድ ላይ ይጣመሩ? ለምሳሌ ሶፊ፣ ፋኪሃ፣ ሌሎችም ምን ችግር አለው? አንድ ላይ ተጣምሮ መከራየት ለየብቻ ብቻ ቤት ከሚይዙ አንድ ላይ መሆኑ የተሻለ ነው። ወንዶቹም እንደዛው ቢሆኑ የተመረጠ ነው። ወላኪን ምናልባት ነጻነት ላይሰጣቸው ይችላል። የራስ ቤትና ደባል ሲሆን ያው ብዙም እንትን አይደለም። አላኩል ያህል አላህ የራሳቸውን ርስቅ አላህ ይስጣቸው። የራሱን ቤት ዛሬ surprise ያደረገችው እህታችንም እንግዲህ አረብ ሀገር ናት የምትኖረው። የ2 ወር የቤት ኪራይ ከፍላለት ነው። እንዲሁም ደግሞ የለበሰውንም ጭምር surprise አድርገዋለች። የ2 ወር ቀላል አይደለም። አዲስ አበባ ቤት ዛሬ ዛሬም ማሻላ የዘነጠ ቤት ነው። ቀላል አይደለም። ዛሬ ትንሿ ናት፣ አንድ ክፍል ናት 5,000 የምትከራየው ማለት ነው። ትንሿ አንድ ክፍሏ። ይሄኛው እንግዲህ አስባችሁታል። መኝታ ቤት አለው፣ ሳሎን አለው፣ ራሱ የቻለ kitchen ኑ ሙሉ ነው። በጣም ደስ ይላል ማለት ነው። እና ራሱ እንትን ያለ ነው። ስለዚህ ምን ያህል እንደሚወጣበት ከባድ ነው። ዛሬ ምን ያህል ኪራዩ እኔ እንጃ። በትንሹ ምናልባት 20,000፣ ምክንያቱም ኑሮ ስለተወደደ ማለት ነው። ያም 15,000 ብር ወይ 20,000 ብር ነው። እና አላህ አቅሙን ይስጠው እንግዲህ ቁዋውንም ሰርቶ ይበልጥ ደግሞ እንትን ብሎ እንዲኖር አላህ ያብቃው ማለት ነው። እንግዲህ surprise ያደረገችውን አላህ የልቧን መሻት ደግሞ አላህ ይሙላላት ማለት ነው። መልካምነት ለራስ ነው። መልካምነት መልሶ ለራሱ ይከፍለናል ማለት ነው። እኛ አናውቀውም እንጂ ወላሂ ትንሿን መልካም ስንሰራት፣ ትንሿ መልካም የምንሰራትን ነገር አንድ እህትን ብናስደስት፣ አንድ ወንድም ባስደሰትን ቁጥር በመልካም ነገር ካስደሰትናቸው መልሶ ዞሮ ደግሞ ለእኛው ለራሳችን ነው የሚተርፈው። መልሶ ደግሞ ይከፍለናል ያ መልካምነታችን ማለት ነው። እና ለሰዎች መልካም እናስብ፣ ባናደርግ እንኳን መልካም እናስብላቸው። መጥፎ ለመሆን ጥረት አናድርግ። ቢያንስ ባንሰጣቸው እንኳን መልካም አስተሳሰብ ይኖረን ነው የምለው ማለት ነው። እና መስጠትን ትልቅ ነገር ነው። ህሊና እረፍት ይሰጣል። ካልቻልን ግን በመልካም አስተሳሰባችን ያን ሰው እንደውም ብናጽናናው፣ አብሽሮ ብንል፣ ከጎናቸው ብንሆን ያ ትልቅ ነገር ነው እላችኋለሁ። ውድ ቤተሰቦቼ መልካምነት ለራስ ነው፣ መልሶ ደግሞ ይከፍለናልና መልካም ከመሆን አንቆጠብ እላችኋለሁ። ውድ ቤተሰቦቼ እኔው በዚሁ እሰናበታችኋለሁ። ይበቃኛል። ሰላም አለይኩም ወራህመቱላሂ ወበረካቱ።